መልሱን ትመልሳለህ። ጥያቄውን ላንብብልህ። ኢማን ያላት ግን ውበቷ ብዙም ያልሆነች ሴት ከምታገባና በጣም ቆንጆ ሆና ኢማን የሌላት ሴት ከምታገባ
የቷን ትመርጣለህ ይላል አባት።
የለፋህበትን ብር ሽፍታዎች አስፈራርተው አምጣ ቢሉ ትሰጣቸዋለህ ወይስ ትፋለማለህ?
ኧረ ውጥት አድርጌ ነው የምሰጠው።
አትፋለም?
ኧረ በጭራሽ፣ አንተ ህይወትን መኖር እኮ ፈልጋለሁ። ብር እኮ ወላሂ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ዛሬ እንግዲህ ያው ወስላታውን ትንሽ ጥያቄ አለ። ጥያቄውን ያውጥቻለሁ ማለት አንድ ስምንት ጥያቄዎች፣ እነዚህን ጥያቄዎች እጠይቃችኋለሁ። ስለዚህ ጥያቄዎቹን ያው እነዚህ ናቸው፣ እሷ ላያቸው ማለት ነው። እነዚህን ጥያቄዎች ያው ይመልሳል ብዬ አስባለሁ።
አላውቅም።
እንግዲህ ትመልሳለህ ማለት ነው። የተዘጋጁት
I am ready፣ እኔ ዝግጁ ነኝ። ጥያቄ
እንግሊዝኛ አታውራ፣ አማርኛ ነው እኔ የጠየኩህ።
ማለት ትንሽም ጨምር እያደረግ
Are you ready ነው የሚባለው ይሄ ትክክለኛው።
I am ready ነኛ፣ እኔ ዝግጁ ነኝ ማለት እኮ ነው። እኔ ትክክለኝ መጀመሪያ እኔ ነኝ።
I am ማለት እኔ ማለት ነው።
Okay፣ ለማንኛውም ዝግጁ ነው ወስላታው?
አዎ፣ ዝግጁ ነኝ።
እሺ፣ አንደኛ ጥያቄ፣ እናትና አባት ቢደባደቡ ለማን ታግዛለህ?
እሰይ ጉድ ያመጣችን ይወዳዳል።
እናትና አባት ቢደባደቡ
ለማን ታግዛለህ?
እኔ እናቴና አባቴ ቢደባደቡ ለእናቴ ነው ማደላው። በእርግጥ አባቴ ላይ አልሰነዝርበትም፣ አልመታውም አባቴን። እናቴን ልመታ በመጣው እጁ እኔ መሀል ገብቼ ለእናቴ በመጣው ስንዝር እመታለው ማለት ነው። ያኔ በጭራሽ እናቴን አላስደበድባትም። የሆነ በመሀሏ ገብቼ ለእሷ በመጣው ስንዘራ እመታላታለሁ።
ያኔ የምታደርገው ነገር የለም።
ላ ላ፣ በጭራሽ አላደርግም። አባቴ ላይም አልሰነዝርም፣ እናቴንም አላስመታትም። በእናቴ ቦታ እመታላታለሁ።
ጥሩ መልስ ነው። ማሻአላ።
እሺ፣ ሁለተኛ፣ ይሄ ፈገግ የሚያደርጋል። ደብረ ጽዮንን ብታገኘው ምን ታደርገዋለህ?
እሰይ፣ ይህችን ይወደላል። ደብረ ጽዮን።
አዎ፣ 10 ሚሊዮን ነው እንግዲህ።
ኧረ የሆነ ያው ሰምቼ ነበረ information ራሱ 10 ሚሊዮን፣ እሱን ያገኘ ሰው 10 ሚሊዮን ሽልማት አለው ሲባል ነበር።
እሺ።
ያኒ ባገኘው ያኒ ብዙ ጓርዶችን ይዤ ለመምጣትም እሞክራለሁ። ያኒ
ፊት ለፊት ብታገኘው ነው፣ ፊት ለፊት።
ፊት ለፊት
Face to face ብትገናኙ ምን ታደርገዋለህ?
ግጥም አድርጌ ይዤው እቅፍ አድርጌ ኡ እያልኩ ጮኻለሁ። ከዛም በኋላ ሰዎች ይመጣሉ። እሱ ሊወጣ ቢሞክርም እኔ የአቅሜን ግጥም አድርጌ አልለቀውም።
ያኔ አትለቀውም?
ምን አረገ አባቴ?
ምን አረገህ እንዴ? 10 ሚሊዮን እኮ ነው።
Okay፣ እሺ፣ ወደ ቀጣዩ ጥያቄ እንግባ። ያው እንደማትለቀው ነው ደብረ ጽዮን፣ በቃ ያው እንደምታፍነው ማለት ነው።
አለቀው መፈን።
ይሄኛው አሁን ከበድ ሊል ይችላል። እሺ፣ ሶስተኛ ጥያቄ ነው። ሶላት እየሰገድክ ከፊት ለፊትህ እባብ ቢመጣብክ ምን ታደርጋለህ?
ኦ፣ እናንተስ ምን ታደርጋላችሁ? እኔ እንደኔ እባብ እየሰገድኩ ብመጣብኝ፣ ያኒ እንደዚህ ከመጣብኝ፣ ለምሳሌ ልነድፈኝ ከመጣ፣ ልበላኝ ከመጣ፣ ምንም ሳላወራ ምንም ሳልናገር ማለት ነው እጄ ቅጥቅጥ አድርጌ ገድየው ወደ ሶላቴ እመለሳለሁ የሚል እንትን አለኝ።
ያንተ መልስ ይሄ ነው?
የራሴ መልስ ይሄ ነው። በእርግጥ መጥቶ እስኪነድፈኝ እንትን እስኪለኝ መጠበቅ ያለብኝም፣ እጄ ገድዬ ወደ ሰላቴ ምንም ነገር ሳልናገር ወደ ሰላቴ እመለሳለሁ። ይሄ ነው መልስ።
ያኔ በከላም የምትናገረው ነገር የለም።
ላ በጭራሽ አላደርግም።
እሱ። እሺ፣ አሪፍ መልስ ነው። ወደ አራተኛ ጥያቄ እንግባ። ከምትችላቸው ቋንቋዎች የተወሰኑትን ተናገር ይላል። ምን ምን ቋንቋ ትችላለህ? በቅድሚያ።
እኔ ያው የደቡብ ቋንቋ ነው። በእርግጥ የደቡብ ቋንቋዎች በጣም ብዙ ናቸው። ከፍኛ እችላለሁ፣ ኦሮምኛ እችላለሁ፣ ሸክኛ እችላለሁ።
እስኪ
እንግዲህ አማርኛ፣ አረበኛ።
አማርኛ፣ Okay፣ እሺ፣ የተወሰኑትን ተናገር ይላል።
Perfect።
እስኪ የመጀመሪያውን ተናገር እስኪ አንዱን፣ አሁን ከፈኛ ከምትለው እስኪ ትንሽ ተናገር።
ከፈኛ ቡሼኔ ወዲ ቤትኔ ማለት አንቺ ልጅ ወይ ሰላም ነሽ፣ አንተ ልጅ ወይ ሰላም ነህ እንደማለት፣ ቡሼኔ ቡሾቾ እንደማለት ማለት ነው።
ሸኮኛ እስኪ ትንሽ ትሞክራለህ? ሸኮኛ አላልከውም እንደኛ ነው።
ሸክኛ።
ሸክኛ እስኪ ትንሽ ተናገር።
ናኤኔ ወዲ ቤትን ናኦቾ ምናምን፣ ያኔ ናኤኔ ማለት ያኔ አንቺ ልጅ እንደማለት ነው።
እንዴ በሴት ጨረስከው አባት?
እንዴ ማለት ያኔ ስለ ቅርብ ስለሆነ ነው።
እሺ፣ ሌላ አሁን ኦሮሞኛ።
Akkam jirtu dhaggeeffattoota keenya, oduu isiniif dhageessifna። ይሄ ራሱ ይበቃችኋል። ያኔ ምክንያቱም
እሺ፣ አረበኛ ያው እዚህ ሀገር የለመድከው ነው። እስኪ የተወሰነ።
አረበኛ أنني أتكلم العربية، يعني اللهجة السعودية، يعني غير الكلام، يعني كلام العربي، يعني في ناس يتكلمون الكلام كثير في خليج الناس، في مصر، في السودان، في حق السعودية، في يعني اللهجة الصحيحة كلام السعودية يعني.
أيوه.
يعني هذه خلاص يعني إذا مثلا إذا كشيت በቃ እሺ፣ በቃ በቃኝ።
خلاص. خلاص يا شيخ كفي.
ይሄ ነው።
Okay፣ አሁን አራት ቋንቋ ከዚህ በኋላ የለም የምታውቀው፣ አማርኛም እኛ የምናወራበት ነው ማለት ነው።
እሺ።
Okay፣ አሁን ይሄን መልሳል። እሺ፣ አሁን ወደ ቀጣዩ ጥያቄ የምናመራው ማለት ነው። ትንሽ ከበድ ሊል ይችላል፣ ግን ያው መልሱን ትመልሳለህ። ጥያቄውን ላንብብልህ። ኢማን ያላት ግን ውበቷ ብዙም ያልሆነች ሴት ከምታገባና በጣም ቆንጆ ሆና ኢማን የሌላት ሴት ከምታገባ
የቷን ትመርጣለህ ይላል አባቴ።
በጣም ያው ትንሽ አወዛጋቢ የሆነ ጥያቄ ነው።
ምንም አያወዛግም። ምርጫ ነው እዚህ ጋር አሁን የተሰጠ።
ምርጫ ነው።
ከሁለት አንዱ የቱን ትመርጣለህ?
በእርግጥ እኔ ያው እቺ ልጅ መልክ አላት ወይ ኢማን የላትም ብዬ ኢማን ወደሌላት በጭራሽ የሚሄድበት ጉዳይ የለም። ይሄ የታወቀ ነው። በእርግጥ ለምን እኔ ዲን ያላትን ኢማን ያላትን ሴት ነው የምፈልገው። ምክንያቱም አንድ ኢማን ዲን ካላት በጣም በቃ ሁሌም ደስተኛ፣ ሀያቲ በሙሉ ራሱ ሁሌ ደስተኛ ሆነ ነው መኖር የምትችለው ማለት ነው። ግን አንድ ሰው ያው መልክ አላት ብለህ ዲን የሌላት ጋር ሄደህ ነገ በጣም አስቸጋሪ ነው። ዲን የሌለው ሰው በእርግጥ ብዙ አደጋ ብዙ ጣጣ ያመጣብሃል ማለት ነው። ስለዚህ የግድ ዲን ያላትን ሴት ነው መምረጥ ያለብኝ።
እናንተ ምርጫ ዲን ያላትን ነው።
ምርጫዬ ዲን ያላት፣ እኽላሷ ያመረ፣ ተቅይ፣ ተቅዋ፣ ሁሉንም በቃ በሁሉም ነገር ያማረችን ነው የምፈልገው።
አላህ ይስጥህ አባቴ፣ አላህ ይስጥህ። እንግዲያስ ያችኛዋ ሀሳብ
ያችኛው አለ እኔ አልፈልግም በጭራሽ።
ምርጫ ዲን ያላትን ነው ማለት ነው።
ምርጫዬ ዲን ያላት።
ግን ውበት የላትም፣ አስተውለሃል?
ኧረ ለምን እቺ እንትን አትሆንም? ለምን ሱርማ፣ የሀገራችን ሱርማ ለምን አትሆንም?
خلاص እሺ፣ በቃ ይሄን ይመስላል።
ለምን? አዎ፣ እና ስለዚህ እኔ ዲን ያላትን ነው የምመርጠው ማለት ነው። ምርጫዬ ነው። ይሄን ይመስላል።
ይሄን ይመስላል ማለት ነው። ብዙ እሺ፣ ሌላ ጥያቄ። አረቡ የሰራህበትን ብር ከልክሎ ከቤት ቢያባርክ ምን ታደርገዋለህ? አጭር መልስ።
አጭር መልስ። በእርግጥ ምንም ማድረግ አልችልም። ምንም ማድረግ አልችልም። ለአላህ ሰጥቼ ተወዋለሁ። አበቃ።
ይሄን ብቻ አትደባደብም?
ያኔ አልደባደብም። ምክንያቱም የዚህ ሀገር አረቡ የዚህ ሀገር ህግ ይሄ አረብ ነው ይሄ ኢትዮጵያ ነው የሚል ህግ የለውም። ምክንያቱም የእነሱ ህግ በጣም ቀጥተኛ ነው። እነሱም በጣም ይፈራሉ፣ እኛም በጣም እንፈራዋለን የሀገሩን መንግስት። ስለዚህ ያኔ ገንዘቤን ለማስወጣት እጥራለሁ፣ እሞክራለሁ። ያኔ ካልተቻለ ደግሞ ይቀራል።
Okay፣ ወደ ቀጣይ ጥያቄ እንግባ። ያገባሃት ሚስት የእሷን ጓደኛ አግባ ብትልክ ምን ትላታለህ? እሺ ወይስ እምቢ? ያንተ ሚስት ጓደኛዋን አግባት ብትል፣ ያንተ ሚስት ሁና ጓደኛዋን አግባት ብትል የእሷን የሚስትህን ጓደኛ ታገባታለህ ወይስ አታገባት?
የኔ ሚስት ጓደኛዬን አግባ ብትል ነው ወይስ ጓደኛዋን?
ያገባሃት ሚስት ያንተ አይዋ ብትልህ።
ጓደኛዬን አግባ ብትል። لا፣ እኔ በጭራሽ አላደርገውም።
አታደርገውም?
لا።
ሚስትህ አግባ እያለች?
لا፣ አልፈልግም በጭራሽ።
አትፈልግም?
ከአንድ ሚስት ሌላ እኔ ሁለተኛ መደረብ አልፈልግም። ሲጀመር ይሄ የሚፈለግ ምክንያቱም አለ፣ ምክንያት ያለው የምታገባበት ምክንያት ያለው።
እሷ አግባ ብትልም አትፈልግም።
እሷን እየወደድኳት ለምሳሌ ይሄ የአላህ ስጦታ ነው፣ ልጅ ላሰጠኝ ትችላለች። በዚህ ምክንያት ሙምኪን ያው እቺ ሚስቴንም አልፈታትም። የግድ ደግሞ ለእሷም ፍቅር ስላለኝ የግድ ልጅ ስላጣው ብቻ ይሄ እንግዲህ ያላህ ተስጦ ነው ላገባት እችላለሁ። መልሴ አገባታለሁ ነው። በዚህ ሁኔታ ከመጣ ማለት ነው።
እሺ፣ ወደ ቀጣዩ ጥያቄ እንግባ። የለፋህበትን ብር ሽፍታዎች አስፈራርተው አምጣ ቢሉ ትሰጣቸዋለህ ወይስ ትፋለማለህ?
ኧረ ውጥት አድርጌ ነው የምሰጠው።
አትፋለም?
ኧረ በጭራሽ፣ አንተ ህይወትን መኖር እኮ ፈልጋለሁ። ብር እኮ
ፈሪ ነህ ማለት ነው። እንደዚህ
لا لا፣ አያስፈልግም። ምክንያቱም ለምንድን ታውቃለህ? ሽፍታ ማለት ካልሰጠኸው ግድል አድርጎ ይወስደዋል። ያኔ ምንጥቅ አድርጎ ይወስድባል። ይሄ የታወቀ ነው። ስለዚህ እኔ ኧረ ውልቅ አድርጌ ነው የምሰጠው።
ያኔ ትሰጣለህ?
እኔ
እኔ አልሰጥም አባቴ። እንዴ
አንተ ተደባደብ፣ እኔ ሰላም ፈልጋለሁ።
እኔ አልሰጥም በፍጹም፣ እቧከሳለሁ።
እሺ፣ የመጨረሻው ጥያቄ ነው የምናልፈው አሁን፣ የመጨረሻ የመዝጊያው ማለት ነው። ሚስት በጥፊ ብትመታ ምን ታደርጋታለህ? ሚስትማ በጥፊ ጯ ብታደርግ ምን ታደርጋታለህ?
ለአንድ ቀን ለ24 ሰዓት ሙሉ ከቤት ውልቅ ብዬ ጥፍት እላለሁ።
ያ ምን መልሳ አትመታትም?
ኧረ በጭራሽ።
ጨረስክ?
አላደርገውም። ያኔ ጥፍት ብዬ ያኔ እሷ ላይ ደግሞ እጅ መልሼ አልሰነዝርባትም። I don't know፣ በጭራሽ አላደርገውም።
Okay ተመልካቾቻችን፣ የዛሬ ጥያቄ ያዘጋጀሁት ለወስላታ ማለት ነው ይህን ይመስል ነበረ። ትዝናኑበታላችሁ፣ ያው ቁም ነገር ትጨብጡበታላችሁ ብዬ አስባለሁ። ለማንኛውም ይህን ይመስላል። በያላችሁበት ሰላማችሁ ይብዛ። እንግዲህ ቀጣይ ደግሞ እንደዚህ አስተማሪ በሆኑ ነገሮች እንከሰታለን።
የተመቻችሁ like like አድርጉት ማለት ነው፣ ቪዲዮ ማለት ነው። እዛ ጋር አንቺ ልጅ እንዴት ነሽ? ደህና ለይክኛ አባባ አንቺም እዛ ጋር እየመታሽ በቃ ይመቻችሁ።
ሰና ነሽ? እየለየክሽ እየለየካችሁ ውድድር የምናደርጋችሁ በጣም ያው ትምህርት ይሆናችኋል ብለን እናስባለን።
አቦ
እንግዲህ እኔም ሳላውቀው ሙፋጃ ነው ይሄን ጥያቄ ወላሂ ምንም ነገር አላውቅም።
ሙፋጃ ነው፣ ወላሂ ሙፋጃ
ወላሂ ያው እሱ አቀረበው
የመሰለው መልሷል ማለት። ለማንኛውም ይመቻችሁ በያላችሁበት። ማሰላም ሰላም ለሀገራችን።